በወቅታዊ ሁኔታ ከመንግስት ኮሚኒኬሽን አገልግሎት የተሰጠ መረጃ። አሸባሪው ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበል በመጠቀም የቆቦ ከተማን ከውጪ በብዙ አቅጣጫ እያጠቃ ነው። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን አንድነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል። የህዝቡን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦን ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል። አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል። ነሐሴ 21 2014 ዓ.ም፣ አዲስ አበባ። የመንግስት ኮሙኒኬሽን አገልግሎት። በአስቸኳይ ተወያዩ ስትል አሳሰበች። ዩናይትድ ስቴትስ በትግራይ ክልል መቀሌ ከተማ የደረሰው የአየር ድብደባ እንዳሳሰባት ገለጸች። በኢትዮጵያ የአሜሪካ ኤምባሲ እንዳስታወቀው ሁሉም ታጣቂ ኃይሎች ግጭትን ከማባባስ ተቆጥበው ወደ ውይይት በአስቸኳይ እንዲመለሱ አስታውቀዋል። በተያያዘ ዜና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ምክትል ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ ከትላንት በስቲያ በትግራይ ክልል መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን የነዳጅ ታንከሮች መውሰዱን መስማታቸው እጅግ እንደረበሻቸው ገልጸዋል። የነዳጅ ታንከሮቹ 12 መሆናቸውን ያመለከቱ ግሪፊትስ 570 ሺህ ሊትር ነዳጅ መያዛቸውን ገልጸዋል። ነዳጁ የተባበሩት መንግስታት ድርጅትና አጋሮቹ በከፋ ሁኔታ ውስጥ ላሉ ሰዎች አስፈላጊ ድጋፍ ለማድረግ የሚረዳ መሆኑን አመልክቷል። ያለዚህ ነዳጅ ሰዎች ያለ ምግብ፣ ያለ ድጋፍ ሰጪ ንጥረ ነገሮች፣ ያለ መድኃኒትና ያለ ሌሎች ወሳኝ አስፈላጊ ነገሮች ይቀራሉ ብለዋል። የተመጣጠነ ምግብ እጥረትና የምግብ ዋስትና እጦት እየተባባሰ ባለበት በዚህ ወቅት ውጤቱ አስከፊ ሊሆን ይችላል ሲሉ አስጠንቅቀዋል። ይህን መሰሉን ድርጊት አውግዛለሁ ያሉት ግሪፊትስ የሰብአዊ እርዳታ አቅርቦቶች በመላው ኢትዮጵያ ሊጠበቁ ይገባል፣ የሰብአዊ እርዳታ ማደናቀፍ መቆም አለበት ብለዋል። ከዚህ በተጨማሪም በትግራይ የባንክ እና የመብራት እና የሌሎች መሰረታዊ አገልግሎቶች እንዲመለሱ የጠየቁ ሲሆን ይህን በክልሉ ያለውን የሰብአዊ ሁኔታ ለማሻሻል አስተዋጽኦ እንዳለው አስረድተዋል።